ጤና ይስጥልኝ። እንዴት ናችሁ? ሰላም ናችሁ ወይ? ዛሬ ፈጣንና ቀላል የ oats ሾርባ ላሳያችሁ ነው የፈለግኩት። የ Quaker ወይም የ oats ሾርባ ላሳያችሁ ነው የፈለግኩት እና በጣም ቀላል እና ፈጣን ነው። በዛ ላይ በጣም ነው የሚጣፍጠው። በጣም ጣፋጭ ነው እና ይህንን ለመስራት የሚያስፈልጉን ነገሮች ሽንኩርት እና እዚህ ጋር ደግሞ ቀረፋ አለ። ቀረፋ አንድ ረጅሙ ብታደርጉ የተመረጠ ነው። እኔ ግን አጥልዬ አወጣዋለሁ። አጋጣሚ ይህን ስላለኝ ነው። ረዘም ያለ አንድ አድርጉ። ለምን ሾርባ ስለሆነ እንደዚህ የተቆራረጠ ካስገባችሁ ከረሳችሁት ሰው እንትን እንዳይል፣ ከሾርባ መሀል ሳይታይ ሰው እንዳያንቅ አንድ ረጅሙ በቃ ቀረፋ ታደርጋላችሁ። ያው እኔ እንደዚህ አድርገን ሽንኩርት፣ ከዛ ደግሞ ሌላ የሚያስፈልገን ምንድነው? ዝንጅብልና ነጭ ሽንኩርት ነው። ይሄ አንዱ ነጭ ሽንኩርት አንዱ ዝንጅብል ነው። ከዛ ደግሞ የዶሮ ስጋ ያስፈልጋል፣ ሳይበዛ ማለት ነው። ከዛ ጨው፣ ቲማቲም፣ የተፈጨ ቲማቲም እና ከሙን፣ እንዳልኳችሁ ከሙን ያስፈልጋል። እኔ ባለፈው ነግሬያችኋለሁ፣ የምጠቀመው ምግብ ላይ በብዛት ከሙን እጠቀማለሁ እና ቁንዶ በርበሬ። እና አሁን እንጀምራለን። እንዴት እንደሆነ በጣም ቀላል ነው። በጣም ነው የሚጣፍጠው። እውነት እንደምታስቡት አይደለም። ሰርታችሁ ስትሞክሩት ነው አንድ ነገር የበለጠ ቆንጆ እና በጣም ይጣፍጣል። እና ዘይት እና ሽንኩርት እናደርጋለን። ሽንኩርቱ ትንሽ ሲቁላላ ቀረፋ ጋራ ስለምንጠብሰው ደስ ይላል። ሽታው ቆንጆ ነው። ሽንኩርታችን ትንሽ ሲቁላላ ከዛ ቲማቲሙን፣ ማን ነው፣ ስጋውን እናደርጋለን። መጀመሪያ ዶሮውን ማለት ነው። ዶሮውን እናደርጋለን። ይህም ሾርባ ብዙ ሰው ነው የሚወደው። እኔ በዚህ ሾርባ በጣም ብዙ ሰው እንደሚወደው የማውቀው ያወቅኩት በምን እንደሆነ ልንገራችሁ። አንድ ጊዜ የሆኑ እንግዶች መጡና ቤቴ ሾርባ ሰራሁኝ ማለት ነው። ቤተሰቦቻችን ናቸውና ሾርባውን ሰርቼ ግን የዛኔ ስሰራ በስጋ አይደለም፣ በዶሮ አይደለም የሰራሁት፣ በስጋ ነው የሰራሁት። እና ከዛ ይሄ ዘመዳችን ማለት ነው ሾርባውን በጣም ወደደውና ሌላ ጊዜ የሆነ ልጅ አለ እና ትንሽ ልጅ ነው፣ በጣም ትንሽ አይደለም፣ ወጣት ነው። እና ሾርባ ይሄንን በእናትህ ሂድና ስጣትና እባክሽ ሾርባ ስሪልኝ ብሎሻል በላት ብሎ ስጋውን ሰጠው ማለት ነው። ከዛ እሺ ብሎ ልጁ ደግሞ ስጋ ስለተሰጠው ያለ ልቡ ነው የሰማውና ወሬውን፣ የተላከውን መልዕክት ያለ ልቡ ነበር እና የሰማው። መጥቶ አምጥቶ ስጋ ጥብስ ስሪ ተብለሻል፣ ሾርባ ነው የተባለው። እንግዲህ ይህንን ሾርባ ማለት ነው፣ የዚህን አይነት ሾርባ ተብለሻል ብሎ ሲለኝ እኔ እሺ ብዬ ጥብስ ሰራሁት ማለት ነው። ጥብስ ሰርቼ ከዛ በኋላ ሰዎቹ ቤተሰቦቻችን ናቸው፣ ሊወስዱ ሲመጡ ጥብስ አይደለም፣ ማነው ሾርባ አይደለም፣ እንትን ነው የገጠማቸው። እና ከዛ በኋላ ኧረ እኛ እንደዚህ ነበር እኮ ያልነው ምናምን ብለው አሉኝና በጣም እንደወደዱት ሾርባውን ነገሩኝ። ሁለተኛ ነገር ደግሞ ሌላ ቀን ደግሞ ምን አጋጠመኝ፣ ጾም ሆኖ ማለት ነው፣ የኛ ጾም ሆኖ ሀዘን ነበር እና ሀዘን ቦታ እኔ እዛኔ ለሀገሩ አዲስ ነኝ እና ብዙ ገና እንትን አላልኩም። ሀዘኑ ላይ ምግብ ይሰራ፣ ጾም እንትን ይሰራ ይሰራ ምግብ ሲባል እኔ እሺ ብዬ በቃ ከሴቶቹ ጋር እየሰራን እያለ ሾርባ ሰራሁኝ ማለት ነው። እኔ ስሰራ ሾርባው ያው ብዙ ነው፣ ሀዘን ቤት ስለሆነ ብዙ ናቸው ብዬ አስቤ ብዙ ነው የሰራሁት። እና ከዛ መጨረሻ ላይ ከሴቶቹ አንደኛዋ ስታይ ደነገጠችና እንዴ ኧረ እዚህ ሀገር እኮ ሾርባ ሰው አይጠጣም፣ ኧረ ትንሽ ቀመስ አድርጎ እኮ ነው የሚተወው፣ ይሄ ሁሉ ሾርባ ሊደፋ ነው ወይኔ ምናምን ስትለኝ እኔ በጣም ደነገጥኩኝ። የዛኔ ወይኔ ጉዴ ፈላ በቃ ሲያንቀዘቅለኝ ምናምን እያልኩኝ ከዛ ተሰጠ፣ ሾርባው ተሰጠ ለወንዶቹ ለሴቶቹ የተከፋፈለው። ገና ሴቶቹ ጋር በደንብ ሳይደርስ አለቀ ሾርባው በቃ። ከዛ ልጅቷ ጓደኛችን ናት አሁን እና ኧረ በእናትሽ ይቅርታ አድርጊልኝ፣ እኔ እኮ እንደ እንትን መስሎኝ ነው፣ እኔ በፊት እንደማይጠጡ ስለማቅ ምናምን አለችኝ። እና እኔ እንደዛ ነው ብዙ ጊዜ ምግቦች፣ ለምሳሌ የምሰራቸው ምግቦች ሰዎች በጣም ከወደዷቸው እነሱን ነው እየሰራው ማሳያችሁ ማለት ነው። በጣም የተወደዱትን ዝም ብዬ እኔ የወደድኩትን ብቻ ሳይሆን ሰዎቹ ጋር ምንድን ነው መልስ ያለው ይሄ ምግብ የሚለውን እየመረጥኩ ነው ማሳያችሁ። እንደምትወዱት እርግጠኛ ነኝ። ያው በሶስተኛ ደረጃ ደግሞ ጾም ነበር እንደዚህ የሆነ ቦታ ላይ። እንደውም አሁን ጓደኞቼ ምናልባት ሲሰሙ ይሄን ነገር ያውቃሉ፣ ስለሚያውቁ ይሄንን ነገር ማለት ነው። እና ጾም ነበር እንደዚሁ ሰርቼ ለብዙ ሰው በጣም በቃ ሌሎች የተጠሩ ከሩቅ የተጠሩ እንግዶች ነበሩ። እንዴት ነው የተሰራው ሾርባ ምናምን ብለው ቴሌፎን ደውለው ጠየቁ። እና እኔ እንደዚህ ብዬ የምነግራችሁ ሾርባው ቆንጆ ነው እንድትሞክሩት ብዬ ነው። ለምን ብዙ ጊዜ አንዳንድ ነገር ስናየውና ስንቀምሰው አንድ አይደለም ልዩነቱ። እና አሁን ውሃ አለ፣ የፈላ ውሃ እንሞላውና እንተወዋለን ማለት ነው። ትንሽ ጊዜ ማለት ነው። በደንብ የዶሮ መረቅን እስኪንተከተክ ድረስ እንተወዋለን። እሺ እንግዲህ ውሃ ጨምረንበታል። እና አሁን የፈላ ውሃ ነው የጨመርኩበት እና እየተንተከተከ ስለሆነ አሁን ኩዊከሩን እንጨምራለን። እና ክድን አድርገነው ይንተከተካል ማለት ነው። ይንተከተካል። Okay እሺ፣ ሾርባው ተንተክትኳል እንዳያችሁት በደንብ ነው የተንተከተከው። አሁን የዚህ ሾርባ በጣም የሚያጣፍጠው የመጨረሻው ነገር ማለት ብዙ ሰው አሁን ይሰራል ይሄን የኩዊከር ሾርባ፣ የ oats ሾርባ ማለት ነው። ግን ይሄንን ትንሽ ለየት የሚያደርገው ነገር አሁን እዚህ ጋራ ዘይት አደርጋለሁ፣ ትንሽዬ ዘይት። ከዛ ደግሞ ነጭ ሽንኩርቱንና ዝንጅብሉን አርጌ እንጠብሰዋለን ማለት ነው። በጣም ረጅም ሰዓት መጠበስ የለበትም፣ ባለፈው እንደነገርኳችሁ። ከዛ ደግሞ እርድ ይገባበታል፣ ትንሽ እርድ። እና አብሮ ይጠበሳል ትንሽ እንደዚህ። እዩት፣ እንደዚህ ጥብስ ያለ ከላይ ይደረግበታል ማለት ነው። በቃ ይሄ ነው ይመስለኛል እኔ የሚያጣፍጠው። ብዙ ሰው ያው ሾርባ እንሰራለን ይላል፣ ይሰራል ብዙ ሰው። ግን ይሄ ነው ለየት ያለ ቆንጆ ጣዕም እንዲኖረው የሚያደርገው። ዝንጅብሉና ነጭ ሽንኩርቱ እርዱ ከላይ መግባቱ ነው የተለየ ሾርባ የሚያደርገው። እና ጨው እንጨምራለን። ያው ጨው ትንሽ እንዳያንሰው። በቃ ሾርባው ይሄንን ይመስላል እላችኋለሁ። ሰርታችሁ ቅመሱት። ይሄውላችሁ እንግዲህ ሾርባ በጣም ነው የሚጣፍጠው፣ ቆንጆ ነው። ሳምቡሳም ይሄው ባለፈው ያሳየዋችሁ የሰራሁት ነው እና በጣም የሚጣፍጥ ሾርባ ነው። ቀምሳችሁ ሰርታችሁ ቅመሱት። ቲማቲም የሚታይ የማትወዱ ከሆነ ይሄ ቲማቲም የተላጠና የተፈጨ ነው፣ ግን በጣም አልደቀቅም። እናንተ በደንብ ማድቀቅ ትችላላችሁ። እኔ ግን እንደዚህ ከለሩም ደስ ስለሚለኝ እንደዚህ አይነት ቲማቲም ነው የምጠቀመው። ሰርታችሁ ቅመሱ ትላለሁ። ሰላም ሁኑ።